ማንቸስተር ዩናይትድ ዴንዝል ደምፍሪስን ለማስፈረም ያደረጉትን ጥረት አጠናክረው ቀጥለውበታል ነው የተባለ የሚገኘው። ቀዩ ሰይጣኖች እንግዲህ ይህንን ኔዘርላንዳዊ የተከላካይ ስፍራ ተጫዋች ለማስፈረም ፍላጎት እንዳላቸው ማሳየታቸውና መገለጹ ያው የሚታወቅ ጉዳይ ነው። ኔራዙሪዎቹ ያው ለዚህ ተጫዋች እስከ 40 ሚሊዮን ፓውንድ ከቀረበላቸው ተጫዋቹን ለመሸጥ ሊወስኑ ይችላሉ ተብሏል። የ28 ዓመቱ የተጫዋች ማለት ነው በቀኝ መስመር ተመላላሽ የተከላካይ ስፍራ ላይ እንደሚጫወት ይታወቃልና በመከላከሉም በማጥቃቱም ሂደት ላይ ጥሩ ሚናን ለኢንተር ሚላኖች ሲወጣ ቆይቷል። ሰር ጂም ራትክሊፍ እንግዲህ ይፋዊ በሆነ መልኩ ከክለቡ ጋር የማይቀጥሉና ከክለቡ መሰናበት መቻል እንዳለባቸው ከወሰነባቸው ተጫዋቾች መካከል በተለይ ደግሞ ራፋኤል ቫራን፣ ጆኒ ኢቫንስ እና ካሴሚሮ በዋናነት ይጠቀሳሉ። በተለይ እነዚህ ሶስቱም ተጫዋቾች በተለይ በሳምንት የሚያገኙት ገንዘብ ይበልጥ ራትክሊፍን ራስ ምታት እንዳስያዛቸው ነው እየተገለጸ የሚገኘው። ምክንያቱም በእንቅስቃሴ ረገድ በጣም ክለቡ የሚጠበቅባቸውን አይነት እንቅስቃሴ አይደለም እየተወጡ የሚገኙት አንደኛ፣ ሁለተኛ ደግሞ በጣም ትልቅ amount ነው ወይም ደግሞ ትልቅ ሳምንታዊ ክፍያ ነው demand የሚያደርጉት ወይም ደግሞ ኮንትራታቸውን ሲፈርሙ ያን ነገር ከግምት ውስጥ ተከቶ እንደነበር የሚታወቅ ጉዳይ ነውና የማንቸስተር ዩናይትድ የዝውውር ፖሊሲ፣ ተጫዋቾችን ኮንትራት የሚያድስበት ፖሊሲ መቀየር መቻል እንዳለበትም ያምናሉ ሰር ጂም ራትክሊፍ። በዚህ ሂደት በተለይ ጥሩ perform እያደረገ የሚገኝ ተጫዋች ብቻ ነው እንጂ performance bonus ወይም ደግሞ የሳምንታዊ ደሞዝ ከፍ ተብሎ ሊከፈለው የሚችለው ዝም ብሎ የትኛውም ተጫዋች በተለይ ደግሞ በእንቅስቃሴ ረገድም ደካማ እንቅስቃሴ የሚያሳዩ ተጫዋቾች ለምን ሳምንታዊ ደሞዛቸው በዚህ ረገድ ከፍ ይላል የሚል ጥያቄም ሲያነሱ መቆየታቸውን የተገለጸ የሚገኘው። ስለዚህ በፍጹም እንደነ ካሴሚሮ፣ እንደነ ራፋኤል ቫራን እንዲሁም እንደነ ጆኒ ኢቫንስ አይነት ተጫዋቾች ከዩናይትድ ጋር እንደማይቀጥሉ ነው ከወዲሁ በጣም በሰፊው እየተገለጸ የሚገኘው ማለት ነው። ስለዚህ ደንዚል ደምፍሪስ ደግሞ ሁነኛ ምርጫቸው እንደሆነ የተገለጸ የሚገኘው። ተጫዋቹ ውል እስከ 2025 ሰኔ ወር ድረስ ብቻ ነው በሳንሲሮ ጁሴፔ ሜዛ ስቴዲየም የሚያቆየው ማለት ነው። ኢንተር ሚላኖችን በዚህ ቦታ ላይ ጥሩ የቀኝ መስመር ሁነኛ ተተኪ ሊሆን የሚችል የተከላካይ ስፍራ ተጫዋች እያሰሱ ነው የሚገኙት። ስለዚህ ዩናይትዶች ተጫዋቹን ለማስፈረም ከፍተኛ ጥረት ያደርጋሉ ተብሎ ይገመታል። አንድሬ ኦናናም እንዲሁ በኢንተር ሚላን ቤት በተለይ የቅርብ ጓደኛው መካከል ደንዚል ደምፍሪስ ይጠቀሳል እና እሱም ቢሆን በተለይ ወደ ዩናይትድ ቢያቀና ፕሪሚየር ሊጉ ጥሩ ፉክክር የሚታይበት እንደሆነና ለእሱ ምቹ እንደሚሆንለት እንዲሁ መልእክት ልኮለታል የሚሉ መረጃዎች ናቸው እየወጡ የሚገኙት። ማንቸስተር ዩናይትድ ምን ያክል ጫን ብሎ ተንቀሳቅሶ በተለይ ዴንዚል ደምፍሪስ ለማስፈረም ከፍተኛ ጥረት ያደርጋል የሚለው ጉዳይ ይጠበቃል። ምክንያቱም በቀኝ መስመር ቦታ ላይ አሮን ዋን ቢሳካ ውሉን እንዳያራዝም ሰር ጂም ራትክሊፍ አስቆሞታል። ወይም ደግሞ የአይኖስ ኬሚካል ግሩፕ አጠቃላይ የ sporting director የሆነው ሰር ዴቭ ብሬልስፎርድ ያው የስፖርታዊ እንቅስቃሴዎችን የሚመራው ግለሰብ እሱ ነውና በተለይ ደግሞ በቦርዱ መካከል ተነጋግረው ተጫዋቾች በፍጹም ውላቸውን እንዳያድሱ በእኛ ስር ሁኔታዎችን ተረጋግተን መመልከት መቻል አለብን የሚል ውሳኔ ላይ እንደወሰኑ የሚታወቅ ጉዳይ ነውና ዩናይትድ በቀላሉ ከአሁን በኋላ የተጫዋቾችን ውል ያድሳል ተብሎ አይገመትም። እንዲሁም የቡድን እድሳት ውስጥ የሚገባ ከሆነ ከስብስብ ውስጥ የሚያስፈልጉ ተጫዋቾች የሚቀንስበት መንገድ ነው የሚሆነው እንጂ ውል እያደሰ ጭራሽ እነዚህን ተጫዋቾች ያቆያል ተብሎ በፍጹም አይገመትም እና በተለይ ደግሞ አሮን ዋን-ቢሳካ የዚህ ጉዳይ ሰለባ ሆኗል። ውሉ እንዳይራዘምለት በተለይ ከውሳኔ ላይ እንደተደረሰበት የሚታወቅ ጉዳይ ነው። ከዛ ውጪ ዲዮጎ ዳሎ የመከላከል ትልቅ ክፍተት ይነሳበታል። ስለዚህ ዴንዚል ደምፍሪስ ደግሞ ሁለቱም በጋራ አጣምሮ መከላከሉንም ማጥቃቱንም በጋራ አጣምሮ ጥሩ ሚናን የሚወጣ ተጫዋች ከመሆኑ ጋር በተያያዘ ትኩረታቸውን ወደዚህ ተጫዋች ላይ ማድረጋቸውን ነው መረጃዎች በስፋት እየጠቆሙ የሚገኙት ማለት ነው። ከዛ ውጪ አልካዲሳያ የተሰኘው የሳውዲ ፕሮ ሊግ ክለብ እንግዲህ አስገራሚ በሆነ መልኩ ከሁለቱ ባላንጣ የሰሜን ለንደን ክለቦች ሁለቱም ብራዚላውያን የአጥቂ መስመር ተጫዋቾችን ወደ ክለቡ እንዲያቀኑ ለማድረግ እየሰሩ እንደሚገኙ ነው የተገለጸው። እንግዲህ ይህ ክለብ ወይም ደግሞ አልካዲሳያ የተባለው ክለብ ማለት ነው ዘንድሮ ነው ወደ ሳውዲ ፕሮ ሊግ ያቀናው ወይም ደግሞ ከሳውዲ ፕሮ ሊግ ታችኛው ሊግ ወደ ዋናው እንደነ አልናስር፣ እንደነ አልኢቲሃድ፣ አልሂላል ወደሚጫወቱበት የሳውዲ ፕሮ ሊግ ዋነኛው ሊግ ላይ ያደገው በዚህ የውድድር ዘመን ነውና በተለይ ደግሞ አራምኮ በተሰኘው የድፍድፍ ነዳጅ አምራች ተቋም የሚተዳደር ክለብ ነው። ወደ ሳውዲ ፕሮ ሊግ በመጣበት ዓመት የሳውዲ ሊግ ለማሳካት የሚያስችል ስብስብ እንዲኖራቸው ይፈልጋሉ። ሌላው ቢቀር ተፎካካሪ የሆነ ክለብ መገንባት ዋነኛ ኢላማቸው ነውና ለዛም ሲባል ረብጣ ገንዘቦችን በመልቀቅና በማውጣት በርካታ ተጫዋቾችን የማስፈረም ሀሳብና እቅድ እንዳላቸው ተገልጿል። እንደ ቲቢአር ፉትቦል ዘገባ ከሆነ ደግሞ ይህ ክለብ ጋብርኤል ጄሱስና ሪቻርልሰንን ለማስፈረም ቋምጧል ሲል ነው የዘገበው። በተለይ ሁለቱ ብራዚላውያን በሰሜን ለንደን ባላንጣዎቹ ማለትም በቶትናምና በአርሰናል ቤት እየተጫወቱ የሚገኙ የፊት መስመር ተጫዋቾች ናቸው። በክለብ ደረጃ ባላንጣ ናቸው። ቢሆንም ግን በብሔራዊ ቡድን መድረኮች ላይ በዓለም ዋንጫውም እንዲሁም ደግሞ በኮፓ አሜሪካ ላይም በጋራ የተጠሩባቸው አጋጣሚዎች አሉ። እርግጥ ነው የባላንጣ ክለብ በተለይ ደግሞ በክለብ ደረጃ ለተቃራኒ ለደርቢ ስሜት ለሚፈጠርበት አይነት ክለቦች እየተጫወቱ እንደመገኘታቸው መጠን በብሔራዊ ቡድን ደረጃ ላይም እንዲሁ ተቀራርበው ሲያወሩ ምናምን ብዙም አንመለከታቸውም። ቢሆንም ግን አሁን ሁለቱን ተጫዋቾች በአንድ ክለብ ላይ እንዲጣመሩ ለማድረግ ነው ይሄ አዲስ ወደ ሳውዲ ፕሮ ሊግ ያደገው ክለብ ከፍተኛ ጥረት እያደረገ የሚገኘው ማለት ነው። ታዲያ ወደ እነዚህ ተጫዋቾች ፊቱን አዙሯል ተብሏል። ይህ ክለብ በክለብ ደረጃ በጋራ እንዲጣመሩ ለማድረግም እየሞከረ ይገኛል የተባለው 26 ዓመት ላይ ነው የሚገኘው ሪቻርልሰን ቶትናም በመልቀቅ ቢወስን ክለቡ እሰየው ብሎ እንደሚቀበለውና በፍጹም በመንገዱ ላይ እንደማይቆሙ ነው መረጃው የሚያመላክተው። አንጅ ፖስቴኮግሉ ወትሮም ቢሆን ቡድኑ ወሳኝ አጥቂ መስመር ተጫዋች እንደሚያስፈልገው ነው የሚያምነው። ስለዚህ ሪቻርልሰን በትንሹ ለ2 ወይም ለ3 ዓመት ፊርማውን አስቀምጦ እጅግ ጥሩ የሚባል ሳምንታዊ ደሞዝ እየተከፈለው በሳውዲ ፕሮ ሊግ ሊቆይ እንደሚችል ይገመታል። ከዛ ውጪ ጋብርኤል ጄሱስ በበኩሉ ከማንቸስተር ሲቲ ወደ አርሰናል ካቀና በኋላ በጣም መልካም የሚባል እንቅስቃሴ እያደረገ ቢገኝም ሚኬል አርቴታ ግን ይፋዊ በሆነ መልኩ ጋብርኤል ጄሱስ የቀጣይ ዓመት እቅዴ ውስጥ የሚገኝ ተጫዋች ነው ብሎ በአደባባይ ቢናገርም በተለይ ይፋዊ በሆነ መልኩ ግን አላረር ሁነኛ በጣም በሳል እንዲሁም ደግሞ ያገኛቸውን እድሎች በሚገባ የሚጠቀም የአጥቂ መስመር ተጫዋች ግን እያፈላለጉ እንደሚገኙ ያው የአደባባይ ሚስጥር ነውና ጋብርኤል ጄሱስ ይህን ነገር ሲመለከት ወይም ደግሞ በአርሰናል ቤት ያልተፈለገ ያክል ሊሰማው እንደሚችል እንዲሁም ደግሞ ይህንን ዝውውር በቀላሉ ሊቀበል የሚችልበት እድል እንዳለ ተጠቁሟል። ምክንያቱም ያው goal scorer አይደለም ወይም ደግሞ ጎል ማስቆጠር ትክክለኛ ሚናውና ኃላፊነቱ ቢሆንም ግን ደግሞ ያን ነገር በሚገባ ሲወጣ አንመለከተውም ጋብርኤል ሄሱስን ማለት ነውና more እንዲሁም የክንፍ አጥቂ የሆነው ወይም ደግሞ ለ link up play ወይም ለቅንጅት የሜዳ ላይ እንቅስቃሴ ሁነኛ የሚባል ተጫዋች ነው ጋብርኤል ሄሱስ እንጂ ያገኛቸውን እድሎች በሚገባ የሚጠቀም በሳልና ጨራሽ የአጥቂ መስመር ተጫዋች አይደለምና አርሰናል በዚህ ረገድ ከዚህ ተጫዋች የሚፈልገውን ነገር አግኝቷል ተብሎ ሊነሳ አይችልምና በቀጣይ ዝውውር መስኮት ላይ እንደነ አሌክሳንደር ኢዛክና ቪክተር ጊዮኬሬሽ ሁለቱን ስዊድናውያን በዋናነት ትኩረት አድርጎ የተንቀሳቀስባቸው የሚገኙ የአጥቂ መስመር ተጫዋቾች እንደሆኑ ይታወቃሉና ይህ ክለብ በስብስብ ውስጥ እንደ ማይክ ፓወር እና እንደ ጆኤል ሮብሌስ አይነት ተጫዋቾች ይገኛሉ። ይሄ ዘንድሮ ወደ ሳውዲ ፕሮ ሊግ ያቀናው ክለብ አል ካዲሳያ ማለት ነውና ይበልጥ ደግሞ በሳውዲ ሊግ ላይ ትልቅ አንድምታን ለመፍጠር እያሰበ የሚገኝ ክለብ ስለመሆኑ ነው የተጠቆመው። ስለዚህ ይህ ክለብ ሁለቱን አጥቂዎች ማለትም ሪቻርልሰን ዲአንድሬ እና ጋብርኤል ጄሱስን ማለት ነው ወደ ክለቡ እንዲመጡ ለማድረግ ከፍተኛ ጥረት ያደርጋል ተብሎ ነው የሚገመተው። ከዛ በተጨማሪ እነሱን ብቻም ሳይሆኑ በርከት ያሉ ተጫዋቾች መዳረሻቸው ይህ ክለብ እንዲሆን ለማድረግ ከፍተኛ ከፍተኛ ጥረት ያደርጋሉ በዝውውር መስኮቱ ላይ ሲል እንግዲህ የቲቢአር ፉትቦል መረጃ በልዩነት ያመላክታል ማለት ነው። ከዛ ውጪ ማንቸስተር ዩናይትዶች ጄደን ሳንቾን በቋሚነት በመሸጥ ሆሴሉን ከሪያል ማድሪድ ለማስፈረም ማቀዳቸው ተገልጿል። እንግዲህ ዩናይትድ ይፋዊ በሆነ መልኩ የራስመስ ሆይለንድ አጣማሪ እያፈላለገ የሚገኝ ክለብ እንደሆነ ያው የሚታወቅ ጉዳይ ነው። በአጥቂ መስመር ላይ ይህ ተጫዋች እየተቸገረ እንደሚገኝ ይታወቃል። ሆይለንድ ያው ገና በፕሪሚየር ሊግ የመጀመሪያ ዓመቱ ላይ ነው የሚገኘው። ግን ክለቡ ያው ከተጫዋቹ የጠበቀው ብዙ እንደነበር ነው መረጃዎች የሚጠቁሙት። ምንም የመጀመሪያ ዓመቱ ቢሆንም አንድምታው ተጽዕኖ ከፍ ይላል በፊት መስመር ላይ የሚል ሀሳብ ነበራቸው ነው ተብሏል። ያው ወደ 71 ሚሊዮን ፓውንድ የወጣበት ተጫዋቹ ከአታላንታ፣ ግን ገና ወጣት ተጫዋች ነው። ብዙ አመት በፕሪሚየር ሊጉ የሚያቆይና በተለይ ደግሞ ያለውን ክህሎትም ቀስ እያለ እንዲያዳብር ጊዜ የሚኖሩ አይነት ሰፊ እድል ያለው ተጫዋች ነውና በዚህ ሂደት ምናልባት በቀጣይ ጊዜያቶች ላይ ይበልጥ ደግሞ አቅሙን አውጥቶ እንዲያሳይ አጣማሪ ተጫዋች እንደሚያስፈልገው ነው ማንቸስተር ዩናይትዶች አምነዋል የተባለው። አንቶኒ ማርሻል ያው ከክለቡ ጋር በክረምቱ በስምምነት እንደሚለያይ የሚታወቅ ጉዳይ ነው። ስለዚህ ማንቸስተር ዩናይትዶች እንደ ክለብ ሆይላንድ ሊያጣምር ብሎም ደግሞ ሊያግዝ የሚችሉ ተጫዋቾችን ገበያው ላይ እያሰሱ ነው የሚገኙት። እንግዲህ ስፔናዊ ሆሴሉ ሙላቶ ደግሞ ለክለባቸው የሚሆነው ትክክለኛው የአጥቂ መስመር ተጫዋች እንደሆነ አምነውበታል ተብሏል። እንግዲህ ሆሴሉ በአውሮፓ ሻምፒዮንስ ሊግ ክለቡን በተለይ ደግሞ ሪያል ማድሪድ የፍጻሜ ተፋላሚ እንዲሆን ያስቻሉትን ሁለት ወርቃማ ጎሎች ማኑኤል ኖየር መረብ ላይ ማሳረፍ መቻሉ የሚታወቅ ጉዳይ ነው። ለዛውም ተቀይሮ ገብቶ ነው ያን ነገር ማድረግ የቻለው። ለካርሎ አንቸሎቲ ያው ቋሚ ተሰላፊ እንዳልሆነ ይታወቃል። ሆሴሉ ይበልጥ በተለይ ደግሞ ወሳኝ የሚባሉ ጨዋታዎች ላይ ቪኒሲየስ ጁኒየር እና ሮድሪጎ ሁለቱን የፊት መስመር ተጫዋቾች ከፊት ላይ በማሰለፍ በተለይ ደግሞ ጁድ ቤሊንጋምን ከነሱ ኋላ በማድረግ እንደሚጫወቱ ወይም ደግሞ ሜዳ አተገባበራቸው ላይ እነዚህን ተጫዋቾች እንደሚጠቀሙ የሚታወቅ ጉዳይ ነው። ሆሴሉ ግን በተለይ ደግሞ ተቀይሮ ወደ ሜዳ የሚገባበት ሂደት አለ ለተጫዋቾች እረፍት ከመስጠት ጋር በተያያዘ። ከዛ በተጨማሪ ደግሞ ምናልባትም እነዚህ ሁለት የፊት መስመር ተጫዋቾች ሰብረው መግባት ያልቻሉት ጠንካራ የተከላካይ መስመር ከሆነ የገጠማቸው ሆሴሉ እንደ ሁነኛ አማራጭ ወይም ደግሞ ለየት ያለ ሁነኛ ትክክል የ9 ቁጥር ተጫዋች ከመሆኑ ጋር በተያያዘ ለተከላካዮች ትልቅ ችግር እንዲሁም እንቅፋት ሊሆን ይችላል ተብሎ ይገመታል እና ያንን ነገር ይጠቀሙበታል ካርሎ አንቸሎቲ በተለይ እንደየጨዋታው ሁኔታ ማለት ነው። ግን ሆሴሉ በሚገርም ሁኔታ ማለት ነው በሚሰጠው ውስን ደቂቃዎች ማለት ነው ልዩነት ፈጣሪ እንቅስቃሴ ሲያደርግ ነው የምንመለከተው በስፔን ላሊጋም በአውሮፓ ሻምፒየንስ ሊግም እንዲሁም ደግሞ በአጠቃላይ በሚኖሩ ሪያል ማድሪድ በሚያደርጋቸው ጨዋታዎች ላይ ይህን ነገር ተደጋጋሚ በሆነ መልኩ ተመልክተናል። ዩናይትዶችም ይህንን ስፔናዊ ተጫዋች ማለት ነው ኦልትራፎርድ እንዲደርስ በማድረግ በተለይ ሳንቾን የዝውውሩ አካል በማድረግ ለሪያል ማድሪድ ለማቅረብ ማቀዳቸው ነው የተገለጸው። 24 ዓመት ላይ ነው የሚገኘው ይህ እንግሊዛዊ። በድጋሚ በተለይ የድሮ ድንቅ አቋሙ ፍለጋ ወደ ቀድሞ ክለቡ ማምራቱ የሚታወቅ ጉዳይ ነው። እንግዲህ በተለይ የወሰነው ውሳኔም ትክክል እንደሆነ ነው እየተመለከትን የምንገኘው። በተለይ በእንቅስቃሴ ረገድ በኤዲን ተርዚች ቡድን ማነው ጄደን ሳንቾ እንደገና እንደተወለደ ያክል አቋሙን በድጋሚ ማግኘት የቻለ ተጫዋች እንደሆነ መመልከት ይቻላል። በእንቅስቃሴ ረገድም ያሳያቸው እንቅስቃሴዎች የቀድሞ ጄደን ሳንቾ እንደሆነ ማሳያዎች ናቸው። በተለይ ደግሞ ዶርትመንድ ከፒኤስጂ ጋር በተለይ በመጀመሪያው ዙር ባደረጉት ጨዋታ በግማሽ ፍጻሜው ማለት ነው በሲግናል ኢዱና ፓርክ ላይ በተደረገው ጨዋታ ላይ 1-0 በሆነ ጠባብ ውጤት በኒኮላስ ፉልክሩግ ጎል ማስቆጠር መቻላቸው ወይም ደግሞ ማሸነፍ መቻላቸው የሚታወቅ ጉዳይ ነውና በዛ ጨዋታ ላይ 12 ጊዜ ነበር የተከላካይ መስመር ተጫዋቾችን አታሎ ያለፈው። በአጠቃላይ የተከላካይ መስመር ባይሆኑም ራሱ 12 ጊዜ ግን በተለይ dribble ማድረግ ችሏል፣ ወይም ደግሞ ተከላካይ ወይም ተጋጣሚ ተጫዋቾችን አልፎ መሄድ ችሏል ጄደን ሳንቾ። እና ይህም በ2011 ሊዮኔል ሜሲ በባርሴሎና ቤት እያለ ይህንን ታሪክ ከተጎናጸፈ በኋላ ሳንቾ ሲያደርገው ለመጀመሪያ ጊዜ አድርጓል በ90 ደቂቃ ጨዋታና ተጫዋቹ ምን ያክል የድሮ አቋሙ ይበልጥ እንደተመለሰለት ይሄ ቁጥራዊ መረጃ ማሳያ ይመስለኛል። ተጫዋቹ ግልጽ በሆነ መልኩ ያው በተለይ የውሰት ጊዜው ሲጠናቀቅ በ pre-season ወይም በቅድመ ውድድር ዝግጅቶች ማለት ነው ወደ ማንቸስተር ዩናይትድ መመለስ መቻል አለበት በኮንትራቱ ሕግና ስር መሰረት ማለት ነው። ግን ተጫዋቹ በተለይ አሰልጣኝ ኤሪክ ቴን ሃግ እስከዛ ሰዓት ድረስ ካለ ወደ ዩናይትድ የመመለስ ፍላጎት እንደሌለው መናገሩ ይታወሳል። ዩናይትዶችም ያው ሳንቾ የዶርትመንድ አቋሙን በዩናይትድ ቤት ለማሳየት እንደተቸገረ የሚያምኑ ነው የሚመስለው። ለዛም ነው በተለይ ተጫዋቹ ወደ ሌላ ክለብ ወይም ደግሞ ወደሚሆነው ብለው ወደሚያስቡት ክለብ እንዲሄድ በማድረግ ቡድናቸው ግን በሌላ ተጫዋችም ቢሆን እንዲጠቀም ለማድረግ ጥረት እያደረጉ የሚገኙት ማለት ነው። እንግዲህ ጁድ ቤሊንጋም ደግሞ በተለይ ከጄደን ሳንቾ ጋር እንዲሁ በዶርትመንድ ቤት ይተዋወቃሉ። የዲኤፍቢ ፖካልን በጋራ ማሳካት መቻላቸው የሚታወቅ ጉዳይ ነውና ሳንቾ ወደ ሪያል ማድሪድ እንዲመጣ ጥቆማ ሰጥቷል ተብሏል። ይህ ጉዳይ ደግሞ ምናልባት ሪያል ማድሪዶች ጉዳዩ ላይ እንዲያጤኑበት ሊያደርጋቸው ይችላል ተብሏል። በነገራችን ላይ ጁድ ቤሊንጋም ብቻም ሳይሆን ከዛ በተጨማሪ የክለቡ የቀድሞ አንጋፋ የአማካይ መስመር ተጫዋች እንዲሁም ደግሞ በአሰልጣኝነትም ቡድኑን ከተረከበ በኋላ ማለት ነው ለተከታታይ ሶስት ጊዜዎች ማለት ነው የአውሮፓ ሻምፒዮንስ ሊግ ክብርን እንዲያሳኩ ትልቅ ሚና ነው የተወጣው ዚነዲን ዚዳን ዚዙም ለክለቡ ፕሬዚዳንት ፍሎሬንቲኖ ፔሬዝ ተጫዋቹ እንዲያስፈርሙት ምክር ሀሳብ ሰጥቷልም ተብሏል። እና ይህ ጉዳይ ምናልባት ሪያል ማድሪዶች ትኩረት ሰጥተው ወይም ደግሞ ጉዳዩን ቆም ብለው እንዲያጤኑበት ሊያደርጋቸው ይችላል ተብሏል። የጄደን ሳንቾን ጉዳይ እንደነ ቪኒሲየስ ጁኒየር አይነት ተጫዋቾች በተለይ ሳንቾ ቀደም ብዬ በጠቀስኩት የፓሪስ ሴን ዠርሜን ጨዋታ ላይ ያሳየውን አስገራሚ እንቅስቃሴ ምክንያት በማድረግ በተለይ በማህበራዊ ትስስር ገጹ ላይም በተለይ አስደናቂ ተጫዋች የሚል ሙገሳንም እንዲሁ በመልእክት አዘል በሆነ መልኩ ሲልኩለት እንደነበር መመልከት ይቻላል፣ ይፋዊ በሆነ መልኩ ማለት ነውና ይሄ ደግሞ ይበልጥ ሪያል ማድሪድ ምናልባት ሳንቾ ላይ ትኩረት እያደረገ እንደሚገኝ ማሳያ ነው ተብሏል። ዩናይትድ ደግሞ ከዚህ ጉዳይ ለመጠቀም ጥረት እያደረገ ነው የሚገኘው። የ34 ዓመቱን ስፔናዊ የአጥቂ መስመር ተጫዋች ሆሴሉ ሙላቶ፣ በነገራችን ላይ ይህ ተጫዋች አዲስ ሕይወት በሪያል ማድሪድ ቤት ተሰጥቶታል ቢባል ማጋነን አይሆንም። ወደ ማድሪድ ካመራበት ጊዜ አንስቶ ነው ሆሴሉ እንደ ተጫዋችም እየጎመራ የመጣው ማለት ነው። በስቶክ ሲቲ በእንግሊዝ ፕሪሚየር ሊግም ተጫውቶ እናውቀዋለን ሆሴሉን። በተለይ ከዛ የተነሳ የእግር ኳስ ሕይወቱ አሁን በአውሮፓ ሻምፒዮንስ ሊግ የግማሽ ፍጻሜ ወሳኝ ጎል ያስቆጠረበት ሂደት የእግር ኳስ ምዕራፉ ቀስ በቀስ የት እንደደረሰ ያሳያል። አሁን ደግሞ በጣም peak ኡ ላይ ወይም ደግሞ ጥሩ የሚባል አቋሙ ላይ ነው የሚገኘው ሆሴሉ እና ማንቸስተር ዩናይትዶች ደግሞ ይህንን እድል ለመጠቀም ሲሉ ጄደን ሳንቾን እንደ ልዋጭ ለማቅረብ መወሰናቸውን የተገለጸ የሚገኘው። ማድሪዶች ምን ያክል ይህ ጉዳይ ቀልባቸውን ይስቧል የሚለው ጉዳይ የሚጠበቅ ነው የሚሆነው ማለት ነው። ከዛ ውጪ መድፈኞቹ ጆርጂኒዮ ፍሬሎን ማቆየት መቻላቸውን አረጋግጧል። ስሙ ከጁቬንቱስ አንዴ ከባርሴሎና እንዲሁም ደግሞ ከቀድሞ ክለቡ ናፖሊ ጋር ሲያያዝ እንደነበር ይታወቃል። ጣሊያን አማካኝ ጆርጂኒዮ ፍሬሎ በአርሰናል ቤት ለአጭር ጊዜም ቢሆን የሚያቆየውን ውል ፈርሟል። እንግዲህ ጣሊያን አማካኝ ጆርጂኒዮ ባሳለፍነው ዓመት ጥር ወር ላይ ነበር በተለይ 12 ሚሊዮን ፓውንድ ወጪ ተደርጎበት ከምዕራብ ለንደኑ ክለብ ቼልሲ ወደ ሰሜን ለንደን ክለብ እንግዲህ ወደ አርሰናል የተዘዋወረው ማለት ነው። አምና ለቡድኑ የነበረው እንቅስቃሴ እምብዛም ነበር እንደምናስታውሰው። ዘንድሮ ግን በጣም በርካታ ደቂቃዎች ላይ ተሰልፎ መጫወት ብቻም ሳይሆን የራሱ ክህሎት ያለው ተጫዋች እንደሆነ ይታወቃል። በአማካይ መስመር ላይ ሚዛን ጠባቂ ነው። ከዛ በተጨማሪ ጆርጂኒዮ አጠቃላይ ሜዳ ውስጥ ካለ ኳስ ተረጋግቶ ክለቡ እንዲይዝ እንዲሁም ረዥም ጊዜ ኳስ እነሱ ጋር እንዲቆይ፣ ከዛ በተጨማሪ ተሻጋሪ ኳሶችና ከተከላካይ ጀርባ የሚጣሉ ኳሶችን በመጣል ይታወቃል። ጆርጂኒዮ ለቡድን አጋሮቹ በማድረስ እንዲሁም የመሳሰሉት ያው የጆርጂኒዮ መለያዎች እንደሆኑ ይታወቃል። እና አሰልጣኝ ሚካኤል አርቴታ የእሱን ግልጋሎት በተደጋጋሚ ለማግኘት ሲል አንዳንዴ ጨዋታዎችን እንዲጀምር፣ አንዳንዴ ደግሞ ከተቀያሪ ወንበር ላይ ተነስቶ ጨዋታውን እንዲያደርግ ሲያደርገው እንመለከታለን። ወይም ደግሞ በተደጋጋሚ ጊዜ ያንን ነገር አይተናል። የፊታችን ክረምት ወር ላይ በአርሰናል የተሰጠው የአጭር ጊዜ ኮንትራት ይጠናቀቃልና ክለቡን በነፃ መልቀቅ እንደሌለበት ሚካኤል አርቴታ አምኖበት አዲሱ ለተጫዋቾቹ ወይም ደግሞ ለጆርጂኒዮ እንዲቀርብ የወሰነበት ምክንያት ያ ነው ተብሏል። እንግዲህ አርሰናል እንደ ክለብ ይህንን ውል አቅርቦለታል። ተጫዋቹም ደግሞ ውሉ መፈረሙ ነው የተገለጸ የሚገኘው ማለት ነው። የ32 ዓመቱ ጣሊያናዊ የቀረበለትን ውል በመቀበል እስከ 2025 ሰኔ ወር ድረስ በመድፈኞቹ ቤት ወይም ደግሞ በኤምሬትስ የሚያቆየውን ውል መፈረሙን ክለቡ ይፋ በሆነ መልኩ አሳውቋል ማለት ነው። ዘንድሮ በአጠቃላይ በ35 ጨዋታዎች ላይ ተሰልፎ ተጫውቷል ጆርጂኒዮ። ከነሱ መካከል 23ቱ በፕሪሚየር ሊጉ ላይ ተሰልፎ መጫወት መቻሉ ይታወቃልና ምን ያክል valuable ወይም ደግሞ ጠቃሚ ተጫዋች እንደሆነ ይሄ ማሳያ ነው እየተባለ ይገኛል። ከዚህ ጎን ለጎን ከተጫዋቾች ውል ማራዘም ጋር በተያያዘ ማለት ነው በርካታ ክለቦች አይን ውስጥ ገብቶ የነበረው ፓው ኩባርሲም እስከ 2027 ድረስ የሚያቆየውን አዲስ ውል ፈርሟል። እንግዲህ በጣም አስደናቂ ክህሎት ያላቸውን ተጫዋቾች ማምረት የማይሰለቸው የላማሲያ አካዳሚ ፍሬ ውጤት ነው አሁን ፓው ኩባርሲ። በነገራችን ላይ ብሉግራናዎቹ ምንም የፋይናንስ ቀውስ ቢያጋጥማቸውም፣ በዛ ጉዳይ ክፉኛ ቢመቱም ተጫዋቹን ግን ከመሸጥ በመቆጠብ አዲስ ውል አቅርበውለታል። ተጫዋቹም ተቀብሎ ፊርማውን አስቀምጦ ውሉን አድሷል ማለት ነው። በተለይ በ17 ዓመቱ በአውሮፓ ሻምፒዮንስ ሊግ ላይ ተሰልፎ በመጫወት የጨዋታው ኮከብ ሆኖ መመረጥ መቻሉ የሚታወቅ ጉዳይ ነው። በተለይ ባርሴሎና ከፒኤስጂ ባደረጉት የሩብ ፍጻሜ መርሃ ግብር ላይ ማለት ነው። በተለይ የመጀመሪያውን ዙር ጨዋታ ካስታወሰን በፓርክ ዴ ፕሪንስ ላይ ማለት ነው፣ ኪሊያን ምባፔ ንቅንቅ እንዳይል በማድረግ ትልቅ ሚና የተጫወተ ተጫዋች ነበር ገና በዚህ በ17 ዓመቱ ላይ ማለት ነው። እና የጨዋታው ኮከብ ተብሎም ተመርጦ እንደነበር የሚታወቅ ጉዳይ ነው። በዚህ ለጋ እድሜው በተከላካይ መስመር ላይ የሚያሳየው መረጋጋትና ከተጋጣሚ ኳስን የሚነጥቅበት መንገድም ሌላው የፓው ኩባርሲ ክህሎቶች ናቸው። በርካታ ክለቦች ማንቸስተር ዩናይትድ እና አርሰናልን ጨምሮ ማለት ነው በርካቶች ከወዲሁ ይህንን exciting talent ወይም አስደናቂ አቋም የሚያሳየን ተጫዋች ማለት ነው ለማስፈረም ጥረት ሲያደርጉ ቢቆዩም አሁን ግን እስከ 2027 በባርሴሎና የሚያቆየውን ውል ፈርሟል። እንግዲህ ውል ማፍረሻው ደግሞ 500 ሚሊዮን ዩሮ እንደሆነ የተገለጸው። ልክ እስከ 2027 ይህን ተጫዋች ጫን ብሎ ማስፈረም የሚፈልግ ክለብ ካለ ይህንን ገንዘብ ማውጣት ይጠበቅበታል ማለት ነው። ይህ ደግሞ ማይሆንና ማይታሰብ ጉዳይ ነው። ምክንያቱም እንደነ ፓሪስ ሴን ጀርሜን አይነት ተጫዋቾች ክለቦች እንኳን ወይም ደግሞ በጣም ረብጣ ገንዘብ አላቸው ተብሎ የሚገመቱ ክለቦች እንኳን ይህንን ተጫዋች ለማስፈረም እስከ 500 ሚሊዮን ዩሮ ከፍሎ፣ ለአንድ ተጫዋች ይህን ያክል ገንዘብ ከፍሎ ቢያስፈርሙት እንኳን financial fair play እና እንዲሁም ደግሞ ይሄ PSR ኦች እንግዲህ ቆም ብለው ጉዳዩን ይከታተሉታል ተብሎ አይገመትም። ከአንዳንድ በሩ እንደሚያንኳኩ ይጠበቃል። የትኛውንም ክለብ ማለት ነው። ነጥብ ቅነሳን ብቻም ሳይሆን ከፍተኛ ጫና እንዲሁም ደግሞ ቅጣት ሊያስከትል ይችላል እና ለአንድ ተጫዋች ይህን ያክል ገንዘብ ያወጣል ተብሎ የሚገመት ክለብ አይኖርም። ለዛም ነው እንደነ ባርሴሎና አይነት ክለቦች ውል ማሰሪያቸውን እንደዚህ አይነት በጣም የተጋነነ ገንዘብ አድርገው የሚያስሩትና ፓው ኩባርሲም እስከ 2027 ኮንትራት ማራዘሙ ብቻም ሳይሆን 500 ሚሊዮን ዩሮ ውል ማፍረሻው እንዲሆን ክለቡም እንዲሁም ደግሞ ተጫዋቹን በጋራ ተስማምተዋል ማለት ነው። ባርሴሎና ተጫዋቹን አሁን ለመሸጥ እንደማያስቡና የወደፊት እቅዳቸው ውስጥ በጣም ትልቅ ቦታ ያለው ተጫዋች መሆኑን ግን እንዲሁ አሳውቋል ማለት ነው። ፓው ኩባርሲ የትም አይሄድም፣ በባርሳ ቤት እንደሚቆይ ተረጋግጧል ማለት ነው። ከዛ ውጪ የተወዳጁ የክለቦች ሻምፒዮና የእንግሊዝ ፕሪሚየር ሊግ የአመቱ ምርጥ ተጫዋች፣ የአመቱ ምርጥ ወጣት ተጫዋች እንዲሁም ደግሞ የአመቱ ምርጥ አሰልጣኝ እጩዎችን ይፋ አድርጓል። በአጠቃላይ በእንግሊዝ ፕሪሚየር ሊግ የ2023 የ2024 የውድድር ዘመን ባሳለፍነው ነሐሴ ወር ከተጀመረበት ጊዜ አንስቶ ማለት ነው በእንቅስቃሴ ረገድ በጣም ጥሩና መልካም የሚባል እንቅስቃሴዎችን ያደረጉ ወጣት ተጫዋቾች እንዲሁም ደግሞ አሰልጣኞች በአመቱ ምርጥ በሚል እጩ ውስጥ ተካተው ይፋ ሆነዋል ማለት ነው። ማንኛውም ግለሰብ እንግዲህ እነዚህን ተጫዋቾች vote ማድረግ ይችላል ማለት ነው፣ ወይም ደግሞ ድምጽ መስጠት የሚችል ይሆናል ማለት ነው። በተጫዋቾች ዘርፍ ላይ ፊል ፎደን እንዲሁም ደግሞ ኤርሊንግ ሃላንድ፣ አሌክሳንደር ኢዛክ፣ ማርቲን ኦዴጋርድ፣ ኮል ፓልመር፣ ዴክላን ራይስ፣ ቨርጂል ቫንዳይክ እና ኦሊ ዋትኪንስ በእጩነት ቀርበዋል ማለት ነው። ማንቸስተር ሲቲ ሁለት ተጫዋቾችን፣ አርሰናል ደግሞ ሁለት ተጫዋቾችን በእጩነት ያቀረበበት ሂደት አለ ማለት ነው። ፊል ፎደን 32 ጨዋታዎችን ተጫውቷል እስካሁን ድረስ በፕሪሚየር ሊጉ 16 ጎሎችን ሲያስቆጥር 8 ኳስ አመቻችቶ ማቀበል ችሏል። ከዛ ውጭ ኤርሊንግ ሃላንድ 28 ጨዋታዎች ነው ያደረገው፣ 25 ጎል አስቆጥሯል፣ አምስት ኳሶችን አመቻችቶ ማቀበል ችሏል በፕሪሚየር ሊጉ ማለት ነው። አሌክሳንደር ኢሳክ ሌላው ተጫዋች ነው፣ 27 ጨዋታዎችን አድርጓል፣ 20 ጎሎችን አስቆጥሯል እና minutes per goal ወይም ደግሞ በአጠቃላይ በ101 ደቂቃዎች አንድ ጎል ያስቆጥራል ይህ ተጫዋች ማለት ነው እና ratio ወይም ደግሞ minutes per goal ኡ ያንን ነው የሚያመላክተው። አሌክሳንደር ኢሳክ ጥሩ እንቅስቃሴ በውድድር ዘመኑ እያስመለከተ ይገኛል። ሌላው ስሙ በእጩነት የተካተተ ተጫዋች ሆኗል ማለት ነው። ሌላው ተጫዋች ማርቲን ኦዴጋርድ ነው። የአርሰናል የማጥቃት እንቅስቃሴ መነሻ ነው። ማርቲን ኦዴጋርድ እንደሚታወቀው 33 ጨዋታዎች አድርጓል፣ 8 ጎሎች አስቆጥሯል፣ 8 ኳስ አመቻችቶ ማቀበል ችሏል። ከዛ ውጪ ኮል ፓልመር ነው ሌላው ተጫዋች፣ በቼልሲ ቤት 31 ጨዋታዎች በፕሪሚየር ሊጉ ማድረግ ችሏል፣ 21 ጎሎችን አስቆጥሯል፣ 9 ኳስ አመቻችቶ ማቀበል ችሏል ማለት ነው። በአንድ ጨዋታ ላይ አራት ጎሎችንም ማስቆጠር መቻሉ የሚታወቅ ጉዳይ ነው። 45 ሚሊዮን ፓውንድ ከወጣበት ጊዜ አንስቶ ኮል ፓልመር ሌላው በተለይ ደግሞ እድል ያጣ እንጂ በጣም ክህሎት ያለው ተጫዋች መሆኑን እያስመሰከረ ነው የሚገኘው በቼልሲ ቤት ማለት ነው። በዚህ ስታቲስቲክስ መሰረት ማለት ነው፣ ወይም ደግሞ በእነዚህ ቁጥራዊ መረጃዎች ከግምት በመክተት ማለት ነው ስሙ በእጩነት የተካተተ ተጫዋች ሆኗል ማለት ነው። ሌላው ተጫዋች ዴክላን ራይስ ነው። የአርሰናል የመሀል ሜዳ ሞተር ወይም ደግሞ engine ወይም ደግሞ ቁልፉ ተጫዋች ዴክላን ራይስ እንደሆነ የሚታወቅ ጉዳይ ነው። 36 ጨዋታዎች አድርጓል። ጎል ማስቆጠር፣ ኳሶችን አመቻችቶ ማቀበል ግዴታው አይደለም እንደ box to box ተጫዋች ማለት ነው። የማጥቃት እንቅስቃሴውን ማገዝ ነው ከሱ የሚጠበቀው። ቢሆንም ግን በጎል እንቅስቃሴዎች ላይ ጥሩ ሚናዎችን እየተወጣ ነው የሚገኘው። ሰባት ጎል አስቆጥሯል። ስምንት ኳስ አመቻችቶ ማቀበል ችሏል። ዴክላን ራይስ በተለይ ደግሞ ከቆመ ኳስ የማዕዘን ምት ለእንደነ ጋብሪኤል ማጋሌሽ፣ ለነ ዊሊያም ሳሊባ፣ ካይ ሃቨርትዝ አይነት ተጫዋቾችን ኳሶችን በማሻገርና በማሻማት ይታወቃል ከማዕዘን ምት ላይ ማለት ነው እና የ set piece routine ኣቸው ትልቅ አንድምታን እንዲሁም 16 ጎሎችን ያስቆጠረ ትልቁ ቁጥር ያስመዘገበው ክለብ ነው አርሰናልና በርካታ assist ኦቹ ወይም ደግሞ ኳስን አመቻችቶ ያቀበለው ከቆመ ኳስ እንደሆነ መመልከት ይቻላል። ዴክላን ራይስ። ሌላው ተጫዋች ቨርጅል ቫንዳይክ ነው። 34 ጨዋታዎችን አድርጓል። አራት ጎልና assist ወይም ደግሞ ኳሶችን አመቻችቶ ማቀበል ችሏል። እንዲሁም ጎል ያስቆጠረበት ሂደት አለ። በቁጥር 4 ናቸው። ስምንት ጊዜ ደግሞ ኳስና መረብን በተለይ ደግሞ ሳያስደፍር ወይም ደግሞ የተከላካይ መስመሩ ጎል ሳያስተናግድ እንዲወጣ ትልቅ ሚና ተወጥቷል ማለት ነው። ቨርጅል ቫንዳይክ ስሙ ተካቷል። ሌላው ተጫዋች ኦሊ ዋትኪንስ ነው። 35 የእንግሊዝ ፕሪሚየር ሊግ ጨዋታዎችን አድርጓል። 19 ጎሎችን ሲያስቆጥር 12 ኳሶችን አመቻችቶ ማቀበል ችሏል። በነገራችን ላይ በእንግሊዝ ፕሪሚየር ሊግ ብዙ ኳሶችን አመቻችቶ በማቀበል ማለት ነው ኦሊ ዋትኪንስ ነው እየመራ የሚገኘው። 19 ጎሎችም እንደ ዋዛ የሚታዩ አይደለም። በእንግሊዝ ፕሪሚየር ሊግ ላይ ጥሩ እንቅስቃሴ እያደረገ የሚገኝ ተጫዋች ነው ኦሊ ዋትኪንስ፣ ስሙ ተካቷል ማለት ነው። በወጣት ተጫዋቾች ላይ ያው ፊል ፎደንና ኤርሊንግ ሃላንድ ይካተታሉ። ከዛ ውጪ እንደነ ማርቲን ኦዴጋርድና ዴክላን ራይስ አይነት ተጫዋቾች ግን Young Player of the Season ወይም ደግሞ ወጣት የአመቱ ምርጥ ተጫዋች ስም ዝርዝር ውስጥ አልተካተቱም። አሌክሳንደር ኢሳክ አለ። ሌላው ኮቢ ሜኖ ነው፣ የማንቸስተር ዩናይትዱ ተጫዋች ስሙ እዚህ ውስጥ ተካቷል። እንግዲህ 21 ጨዋታዎች አድርጓል። ጎልና ኳስ አመቻችቶ ማቀበል የቻለው በእነዚህ 21 ጨዋታዎች ውስጥ ሶስት ጊዜ ነው። ከዛ ውጪ 11 ጊዜ በተለይ ደግሞ የግብ ዕድሎችን create ማድረግ ችሏል፣ መፍጠር ችሏልና በዚህ ምክንያት ስሙ የተካተተ ተጫዋች ሆኗል ማለት ነው። ከዛ ውጪ ያው ኮል ፓልመር በወጣት ተጫዋች ስም ዝርዝር ውስጥ የሚካተት ተጫዋች ነው። ሌላው ተጫዋች ቡካዮ ሳካ ነው። ቡካዮ ሳካ እዚህ ወይም ደግሞ Young Player of the Season ላይ ስሙ የተካተተ ተጫዋች ነው። 34 ጊዜ ተሰልፎ ተጫውቷል። 16 ጎሎችን ሲያስቆጥር 9 ኳስ አመቻችቶ ማቀበል ችሏል። በጣም አስደናቂ እንቅስቃሴ እያደረገ ነው የሚገኘው ቡካዮ ሳካ። የአመቱ ምርጥ ተጫዋች ላይ ሳይሆን የአመቱ ምርጥ ወጣት ተጫዋች ላይ ስሙ ተካቷል። ሌላው ዊሊያም ሳሊባ ነው። ይህም የተከላካይ ስፍራ ተጫዋች 36 ጊዜ ተሰልፎ ተጫውቷል። ሶስት ጊዜ እንዲሁ ጎልና እንዲሁ ኳስ አመቻችቶ ማቀበል የቻለበት ሂደት አለ። በድምሩ ሶስት ጊዜ ማለት ነው። ከዛ ውጪ 17 ጊዜ ኳስና መረብ በተለይ የአርሰናል መረብ ላይ ኳስ እንዳያርፍ ማለት ነው ትልቅ ሚና ተወጥቷል። እንደ ተከላካይ መስመር በተለይ በእንግሊዝ ፕሪሚየር ሊግ ላይ ትልቁ ወይም ደግሞ አስደናቂው የተከላካይ ጥምረት የዊሊያም ሳሊባና የጋብሪኤል ማጋሌሽ እንደሆነ ይታወቃል። በጣም አነስተኛ ግብ ያስተናገደ የተከላካይ ስፍራም እንደሆነ የሚታወቅ ጉዳይ ነው። ዴቪድ ራያ የወርቅ ጓንትም እንዲያሳካ በማድረጉ ሂደት ላይ የዊሊያም ሳሊባና የጋብሪኤል ማጋሌሽ ሚና ከፍተኛ እንደሆነ ይታወቃል። የ Young Player of the Season ወይም ደግሞ ወጣት የአመቱ ምርጥ ተጫዋች ስም ዝርዝር ውስጥ ዊሊያም ሳሊባ ስሙ ተካቷል። ሌላ የመጨረሻው የተካተተው ተጫዋች ደስቲን ዩዶጊ ነው። ይሄ ጣሊያናዊ የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች በቶተንሃም ቤት በተለይ በዝውውር መስኮት ላይ ፊርማቸውን ካስቀመጡና ትልቅ አንድምታን ካሳዩና ጥሩ ተጽዕኖ ማሳደር ከቻሉ ተጫዋቾች መካከል ስሙ ይጠቀሳል። 28 ጊዜ ተሰልፏል በፕሪሚየር ሊጉ ማለት ነው። አምስት ጊዜ ኳስና እንዲሁ መረብን ማገናኘት ችሏል። ወይም ደግሞ የቡድን አጋሮቹም አመቻችቶ ማቀበል የቻለበት ሂደት አለ። በቁጥር 5 ነው በጋራ። እንዲሁም ደግሞ 24 ጊዜ የግብ ዕድሎችን መፍጠር ችሏል እና በጣም አስደናቂ የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች እንደሆነ መመልከት ይቻላል። ደስቲን ዩዶጊ በአንጅ ፖስቴኮግሉ ስር ፊርማውን ካስቀመጠ በኋላ አስደናቂ አንድምታውንም እየተመለከትን እንገኛለን በቶተንሃም ሆትስፐር ስቴዲየም ማለት ነው። በአጠቃላይ ስሙ የተካተተ ተጫዋች ሆኗል ማለት ነው። ወደ አሰልጣኞች ስናመራ አምስት አሰልጣኞች ናቸው የአመቱ ምርጥ አሰልጣኝ እጩ ውስጥ የተካተቱት። ያው ግልጽ በሆነ መልኩ ሚኬል አርቴታና ፔፕ ጋርዲዮላ ይኖራሉ። ሚኬል አርቴታ ያው 36 ጨዋታዎች መርቷል፣ 26ቱን አሸንፏል፣ አምስቱን በአቻ ውጤት ነው ያጠናቀቀው። አምስት ጨዋታዎች ብቻ ነው በዚህ ውድድር ዘመን ላይ ሽንፈት ያስተናገደው፣ ስሙ እንዲካተት ምክንያት ሆኗል። ሌላው አሰልጣኝ ኡናይ ኤምሪ ነው። 36 ጨዋታዎች አድርጓል፣ 20 ጨዋታዎችን አሸንፏል፣ ሰባቱን አቻ ውጤት ሲያጠናቀቅ 9 ጊዜ ብቻ ሽንፈት ያስተናገደ አሰልጣኝ ከመሆኑ ጋር በተያያዘ ስሙ ተካቷል። ፔፕ ጋርዲዮላ ሌላው አሰልጣኝ ነው። 35 ጊዜ ተሰልፎ ተጫውቷል፣ 25 ጊዜ ማሸነፍ ችሏል፣ 7 ጊዜ አቻ ሲወጣ 3 ጊዜ ሽንፈት አስተናግዷል ማለት ነው። ሌላው አሰልጣኝ አንዶኒ ኢራኦላ ነው። 36 ጊዜ ቡድኑን መምራት ችሏል በእንግሊዝ ፕሪሚየር ሊግ ላይ ማለት ነው። የበርንማውዙ አሰልጣኝ 13 ጊዜ ሲያሸንፍ 9 ጊዜ አቻ ወጥቷል፣ 14 ጊዜ ደግሞ ሽንፈትን በማስተናገድ ማለት ነው ስሙን እዚህ ምዕራፍ ላይ ወይም ደግሞ የዓመቱ ምርጥ አሰልጣኝ እጩ ውስጥ ስሙን ማካተት መቻሉ ተረጋግጧል ማለት ነው። ሌላው አሰልጣኝ የርገን ክሎፕ ነው። 36 ጊዜ ሊቨርፑልን እንዲሁ በአሰልጣኝነት መርቷል በዘንድሮ የ2023 የ2024 የእንግሊዝ ፕሪሚየር ሊግ ላይ ማለት ነው። 23 ጊዜ ማሸነፍ ችሏል። 9 ጊዜ አቻ ሲወጣ አራት ጊዜ ሽንፈትን አስተናግዷልና የርገን ክሎፕ እንዲሁ የዓመቱ ምርጥ አሰልጣኝ እጩ ውስጥ ስሙን ያካተተ ግለሰብ ሆኗል ማለት ነው። በአጠቃላይ ማንኛውም ኢሜይል ያለው ሰው ማለት ነው www.premierleague.com ላይ በመግባት ማለት ነው እንግዲህ ይገባቸዋል ብሎ የሚያስባቸውን ለዓመቱ ምርጥ ተጫዋች፣ ለዓመቱ ምርጥ ወጣት ተጫዋችና ለዓመቱ ምርጥ አሰልጣኝ እጩዎች እንዲሁ ድምጽ መስጠት እንደሚችል ፕሪሚየር ሊጉ ይፋ አድርጓል።